በመከታተል ላይ ያላችሁት በኢቢኤስ ቲቪ ተዘጋጅቶ የሚቀርብላችሁን ካሳ ሾውን ነው። ዛሬም እንደተለመደው እንግዶች አሉኝ። እንግዳ ብቻ አይደለም፣ ዛሬ ሁለት ናቸው። ግሩም መዝሙርና ሄኖክ ተመስገን ለሀገራችን ሙዚቃ ብዙ አስተዋጽኦ ያደረጉ ናቸው ሁለቱም። ስለ አኬሻ ጃዝ ፌስቲቫል እያወራን ነበር ከአለማየሁ እሸቴ ሙዚቃ በፊት። ስለሱ ፌስቲቫል አኬሻ ጃዝ ፌስቲቫል ነበር። በአሁኑ እንዴት ነው? አኬሻ ፌስቲቫል ብቻ ሆነ ጃዟን አወጣችኋት ወይስ እንዴት ነው? ተቀይሯል መሰለኝ ስሙ።
እንግዲህ ሰፋ እያደረገ ነው ነውና ጃዝ ብቻ ካልነው በጃዙ ዙሪያ ብቻ ይገድበናል። ስለዚህ Jazz and World Music Festival ነው ያልነው። አኬሻ ጃዝ እና ዓለም አቀፍ ሙዚቃ ብሎ መቀጠሉ በጣም የተሻለ ነው። የበለጠ inclusive ይሆናል። ከሀገራችን ውስጥም ከውጭ ሀገርም ያሉ ባንዶችን እዛ ውስጥ ጠቅልሎ ሙዚቃ ለማቅረብ እና ጃዝም አልቀረም። ስለዚህ
ሌሎችንም ለማካተት ነው።
አዎ፣ ለማካተት ነው።
ፌስቲቫሉ የኢትዮ ጃዝ ወይም ጃዝ ሙዚቃ የሚጫወቱ ወጣት ኢትዮጵያ ውስጥ ያሉ local ባንዶችን፣ ከውጭ ሀገር የመጡ ሙዚቀኞችን፣ ጃዝ ሙዚቃ የሚጫወቱትን ብቻ ከመያዙ ሌላ ድምፃውያን፣ ያለፈው ዓመት እርግጠኛ ነኝ ትዝ ይላል፣ ዘሪቱ ለምሳሌ ነበረች። እንደዚህ የዚህኛ ሀገርም የታወቁ ወጣትም legendary የሆኑትንም ዘፋኞች ያቀፈ ነው። በአሁኑ ዓመት ለምሳሌ ከጃዙ ሙዚቃና ከውጭ ሀገር ከመጡት ሙዚቀኞች ሌላ አሁን ሙዚቃውን የሰማነውን የአለማየሁ እሸቴና ማህሙድ አህመድ ይገኛሉ። ሁለቱም ፌስቲቫሉ ላይ ይገኛሉ። እንደዚሁም ደግሞ MC ሙኒት ነች። ሙኒትን ታውቋታላችሁ። ሬዲዮ personality ነች፣ ዘፋኝም ነች። በጣም ከሙኒትና ዮርጋ ያለፈው ዓመት ጋሽ አበራ ሞላ ስለሺ ነበር። ስለዚህ ከብዙ አይነት color ኦች ጋር የተደባለቀ እና ጥሩ interesting የሆነ ዝግጅት ይሆናል ብለን ነው የምናምነው።
አዎ፣ ቅድም እንዳልኩ last year ሄጄ በጣም የውጭ ዜጋ ይበዛ ነበር፣ ብዙ ነበሩ። እና በዚህ አጋጣሚ ማለት ነው ኢትዮ ጃዝን promote በማድረግ መልኩ እንዴት ነው፣ ምን አይነት ይሄ ፌስቲቫል ምን አይነት አስተዋጽኦ ነው ያለው?
እኔ ፌስቲቫሉ eventually የሁሉ አይነት culture ተደባልቆ world music የሚለውን ቃል የተጠቀምነው ለዛ ነው። የዓለም ሙዚቃ በሙሉ የሚደባለቅበትና በዛውም አጋጣሚ ሰው ከውጭ ሀገር መጥቶ የኢትዮጵያን ሙዚቃንም እዚህ ሀገር በአሁኑ ጊዜ ኢትዮጵያ ውስጥ ያሉ ባንዶች ምንድን ነው የሚሰሩት የሚለውንም ማየት እንዲችል፣ ምክንያቱም ብዙ ሰው ውጭ ሀገር ያለው የሚያውቀው በኢትዮፒክ series ወይም በሌሎች በቆዩ የኢትዮጵያ ሙዚቃዎች ላይ ያለውን ብዙ ሰው already ታውቆታል፣ የውጭ ሀገር ሰው። አሁን ግን ብዙ ሰው idea የለውም። እኛም ከግሩም ጋር ብዙ ጊዜ ፌስቲቫል ሄደን ስናይ ብዙ ይገርማቸዋል። Europe ም ሄደን ስንጫወት እንደ በአሁኑ ጊዜ ያሉ modern ባንዶች፣ አሁኑ ጊዜ ያሉ ኢትዮጵያ ውስጥ ያሉ ወጣቶች ምንድን ነው የሚሰሩት ወይም ሽማግሌዎች ምንድን ነው የሚሰሩት ብለው ብዙ curiosity ያላቸው። ስለዚህ አንዳንዴ የድሮን ማስታወቅ ጥሩ ነው፣ የ60ዎቹና የ70ዎቹን ማስታወቅ ጥሩ ነው። ግን ይሄ opportunity ይሄ ፌስቲቫሉ በአሁኑ ጊዜ ከተማ ውስጥ ያሉት ባንዶች ማን ናቸው የሚለውን ያሳውቃል። ስለዛ ግሩም ሊነግረን ይችላል። ለምሳሌ partner ኦቻችንም በዛ interest ነው የመጡት። ማን ነው አሁን ከተማ ውስጥ ኢትዮጵያ ውስጥ የኢትዮጵያ ሙዚቃ ላይ ትልቅ ትኩረት አለ በዓለም ላይ በአሁኑ ጊዜ።
World music ማለታችንም ደግሞ የሀገራችንን ባህላዊ ሙዚቃም ጭምር እዛ ለማካተት
እርስ በርስ cultural exchange ይኖረዋል።
እድሉን ይሰጠናል።
የተለያዩ ከውጭ ሀገር ባንዶች ይመጣሉ ከተለያዩ ሀገራት።
ይኖረዋል። በዚህ ዓመት አንዱ ለየት የሚያደርገው ፌስቲቫሉን ከስፔን ሀገር ቪዛቪስ Initiative የሚባል የኛ ተባባሪ ናቸው አሁን እና ወደ ከ10 እስከ 14 የሚሆኑ የሙዚቃ ፕሮዲውሰሮች፣ የፌስቲቫል bookers፣ artistic directors፣ ፌስቲቫል የሚመሩ ሰዎች ይመጣሉ ወደ ኢትዮጵያ በዛ በእኛ ፌስቲቫል ወቅት እና የተለያዩ ባንዶችን ለመመልከት ነው የሚመጡት እና ለየራሳቸው ፌስቲቫል ስፔን ሀገር ለሚያደርጉ ፌስቲቫሎች ለመውሰድ ነው።
ተካፋይ እንዲሆኑ ማለት ነው።
አዎ፣ እና ያለውን ወዲያው ባይወስዱም እንኳ ሌላው ቢቀር ይመለከታሉ። ኢትዮጵያ ውስጥ አዲስ አበባ ውስጥ ያለው ሙዚቃ ምን እንደሚመስል፣ ቅድም ሄኖክ እንዳለው አሁን ያሉ ባንዶች ምን እንደሚሰሩ እዚሁ ቦታው ላይ ተገኝተው ያሉ እና ይሄ ለእነሱም ሶስተኛው ጊዜ ነው የሚሆነው እንደዚህ ሲያደርጉ። በየአመቱ እየዞሩ በተለያዩ ሀገሮች እንደዚህ ያደርጋሉ። በሴኔጋል አድርገዋል፣ በኬፕ ቬርዴ አድርገዋል እና አሁን ደግሞ ኢትዮጵያን ነው የመረጡት ከኛ ጋር ተባባሪ በመሆን እነሱ ናቸው የሚመርጡት ባንዶች።
አንድ local ባንድ ወስደው ለካርኒቫላቸው ለፌስቲቫላቸው ተካፋይ እንዲሆኑ ይወስዳሉ።
አንድ ብቻ አይደለም የሚወስዱት፣ እነሱ ራሳቸው ከ10 እስከ 14 ይሆናል ቁጥራቸው እና ሁሉም የተለያየ ፌስቲቫል የራሳቸው ፌስቲቫል አለው የሚመሩት ፌስቲቫል ራሳቸው እና ለሱ የሚሆነውን አንዱ የ hip hop ፌስቲቫል ነው፣ አንዱ የ folk music ፌስቲቫል ነው፣ አንዱ የጃዝ ነው፣ አንዱ የ pop ሙዚቃ ፌስቲቫል ነው እና ለራሳቸው የሚሆነውን አይነት ፌስቲቫል ሙዚቃ ከዚህ ለመውሰድ ነው።
የተለያዩ የሚሆኑ
ስለዚህ እዚህ ሀገር ያሉት ወጣት ሙዚቀኞችም ጥሩ እድል ሊያገኙ ይችላሉ። አንዴ ወጥተው እንደዚህ Europe አይነት ቦታ ሄደው ትልቅ ፌስቲቫል ላይ መታየት ከጀመሩ የኢትዮጵያን ሙዚቃም አንደኛ ለብዙ ሰው፣ ለውጭ ሀገር ላሉ ለውጭ ሀገር ዜጎች ማስታወቅ ይችላሉ። ከዛም ሌላ ደግሞ አንዴ ከታዩ በፌስቲቫል circuit ውስጥ በዓለም ላይ ይዞሩ መጫወት ይችላሉ። ትልቅ በር ሊከፍት ይችላል እዚህ ላሉት ሙዚቀኞች።
ለሀገራችን ሙዚቀኞች ጥሩ የ networking ጊዜ ነው ያ የሚሆነው። በፌስቲቫሉ በተለይ ፌስቲቫሉ የምናደርገው ከ2 እስከ 5 ነው። 2ና 3 በጃዛምባ ጣይቱ ምሽት ላይ ነው የሚሆነው። 4ና 5 ደግሞ ሙሉን ቀን ከ5 ሰዓት ጀምሮ በትሮፒካል ጋርደን ነው የምናደርገው እና
ትሮፒካል።
Okay።
በእነዚህ ሁሉ ቦታዎች ላይ እነዚህ ፕሮዲውሰሮች ይገኛሉ። ስለዚህ ፌስቲቫሉ ላይ መጫወት ብቻ ሳይሆን ሙዚቀኞችም ተገኝተው አድራሻ በመቀየር፣ ያላቸውን ሲዲም ሆነ የተቀረጸ ሙዚቃም በመቀየር በተለያየ መንገድ ኔትወርክ ሊያደርጉ የሚችሉበት አጋጣሚ ይፈጥራል እና ጥሩ ጥሩ አጋጣሚ ይፈጥራል ይገምታል።
አዎ፣ አሁን ለምሳሌ ቅድም እንደነገራችሁኝ የመጀመሪያው፣ የሁለተኛው እና አሁንም የሶስተኛው ብዙ የተማራችሁበት ነገር አለ። የተሻለ ነው የሚሆነው። የአራተኛውም ከሶስተኛው የበለጠ የተሻለ እንደሚሆን እርግጠኛ ነኝ። ለምሳሌ በአሁኑ መጪው ቅዳሜ ላይ አንጋፋ አርቲስቶች ማህሙድ አህመድም አለማየሁ እሸቴም ይካፈሉበታል። ለወደፊት ከውጭስ እንደዚሁ አንጋፋ የሆኑ ሰዎች ይካተታሉ ብላችሁ ትገምታላችሁ?
ከውጭ ሲባል ከውጭ ሀገር ባንዶች?
እነማን? አዎ፣ ከውጭ ሀገር ማለት ነው።
አዎ፣ እንትን ከውጭ ሀገር ቅድም ግሩም እንዳለው የውጭ ሀገር ሙዚቀኞች ስናመጣ challenge አለው። የታወቀ ሰው ማምጣት ከባድ ነው። ፌስቲቫሉ እያደገ ሲሄድ አይቀርም ከእግዚአብሔር ጋር። Even ውጭ ሀገር ያሉ አሁን ፌስቲቫሎችን ስናይ ትልቅ አርቲስት፣ ትልቅ ስም ያለው አርቲስት ለማምጣት በጣም ብዙ ብር ያስፈልጋል። ያንን የሚረዳ፣ የሚተባበር ድርጅት ወይም ኤምባሲ ወይም አንድ አይነት ትልቅ entity ከሌለ ገንዘቡን ፌስቲቫሉ አድርጎ ትልቅ ካልሆነ በራሱ afford አያደርገውም። ስለዚህ ለምሳሌ አንድ የታወቀ ወይም አንጋፋ የውጭ ሀገር አርቲስት እናምጣ ብንል በአሁኑ ጊዜ ራሱ ከአሜሪካን ኤምባሲ ጋር ሆነን፣ አሜሪካን ኤምባሲ በጣም ረድቶናል። ከአሜሪካን ሀገር ምረጡ ብለው እኛ መጀመሪያ famous ሰው መምረጥ ፈለግን። Famous ስንል በጃዝ ውስጥ ትልቅ የሆነ ሰው እና ሁሉ ሰው የሚያውቀው፣ ለፌስቲቫላችንም ጥሩ ነው፣ ለ resume ያችንም ጥሩ ነው፣ ይሄ ሰው እኛ ጋር ተጫውቷል ለማለት። እና ያንን ሰው እየሞከርን ግን ባጀቱ even አሜሪካን ኤምባሲ ለ cultural exchange ካደረገው ከመደበው ባጀት በላይ ነው የሚጠይቀው ሰውየው። So በአንዴ እዛ ለመድረስ አንችልም። እንደዛ ትልልቅ ስሞች፣ አንጋፋ አርቲስቶች፣ ትልልቅ ድምፅ ስም ያላቸውን ማምጣት አሁን አቅም የለውም ፌስቲቫሉ። ግን equally በጣም ጥሩና talented የሆነ ደግሞ የታወቀም ሰው ግን በዛ level ያልሆነ ለእኛ ለአሁኑ ለሚሆነው በጣም ጥሩ show ሊሰጥ የሚችል ሰው ፈልገን አግኝተን በእሱ አምጥተናል። ግን ወደፊት
የፌስቲቫላችንን ሁኔታ የሚረዳ ጭምር በመሆኑ።
አዎ፣ ብዙ ጊዜ እነዚህም ሰዎች እርግጠኛ ነኝ ትልቆቹ ሰዎች በደንብ personal ትልቅ ችግር የሆነው ሳሚ፣ አሁን ለምሳሌ አንድ famous ዘፋኝ አለ እንበል አሜሪካን ሀገር ወይም ጃዝ አርቲስት አለ እንበል፣ personally የኢትዮጵያን ሁኔታ ቢያውቀውና ስለ ፌስቲቫሉ ቢያውቅና እኛ አግኝተን ብናዋራው ምናልባት ደስተኛ ሆነው መጥቶ ሊሰራ ይችላል። በትንሽ ብርም just እዚህ ለመሆን። ብዙዎቹም አሁን ቅድም የጠየቅነውም አርቲስት የነገርኩህ አግኝተነው በጣም ደስተኛ ነው እመጣለሁ ብሎ ነበር በራሱ። ግን contact ለማድረግ ከባድ ነው። በመሀል ኤጀንሲ አለ፣ ትልቅ ኤጀንሲ፣ እነሱ የራሳቸው profit አለ፣ ብዙ ነገር አለ። ስለዚህ በኤጀንሲ በኩል ስትሄድ አርቲስቱን ስለማታገኘው ያው ፊት ለፊት ለሁሉ ሰው የሚጠሩትን ትልቅ ገንዘብ ነው የሚጠሩት እና እሱ አንድ ትልቅ challenge ነው። ግን ወደፊት ፌስቲቫሉ ደግሞ አንድ ትልቅ የሚወስነው ፌስቲቫሉም ስሙ ያደገ ሲሄድ አሁን እንደ North Sea Jazz Festival፣ እንደ Montreux Jazz Festival ላይ famous ፌስቲቫሎች አሉ በዓለም ላይ። ይሄ ፌስቲቫል እንደዛ የታወቀ ሁሉ ሰው ከውጭ የሚመጣበት ከሆነ ሙዚቀኞች አንዳንዴ እንደዚህ ፌስቲቫል ላይ ለመሳተፍ ራሳቸው በትንሽ ብር even በነፃም አንዳንዴም የራሳቸውን ትኬት የአውሮፕላን የከፈሉ የሚሄዱበትም situation ሊኖር ይችላል። So የፌስቲቫሉ ስምም ይወስነዋል። ይሄ ገና አዲስ ፌስቲቫል ነው፣ ገና ጊዜ ይቀረዋል፣ ግን እየታወቀ እያደገ ይመጣል እንላለን። ስለዚህ ወደፊት ትልቅ ሲሆን ሌሎችም ሙዚቀኞች የመጡ ሲጫወቱ የውጭ ሀገር ባንዶችም ይሄን ሲያዩና ስሙ ሲታወቅ ያኔ ለመምጣትም more ፈቃደኛ ይሆናል። አሁን ግን ስሙንም ስለማያውቁት ገና አዲስ ስለሆነ ገና ጊዜ ይቀራል ማለት ነው። እንደዛ ትልቅ የታወቀ ሰው ለማምጣት ማለት ነው።
ለምሳሌ ከሊቱዌኒያ የሚመጡት ባንዶች አሁን ሄኖክ እንዳለው የራሳቸውን የትራንስፖርት ወጪ የሚችሉበትን መንገድ ከሀገራቸው አዘጋጅተው ነው የመጡት። ስለዚህ በዚህ በዚህ ሁኔታ ብዙ ነገር ይቀልልናል እና እንደዚህ እንደዚህ ካልሆነ በእኛ ፌስቲቫል አቅም አው ከባድ ነው ማምጣት።
ይከብዳል። አሁን ለምሳሌ አኪሻ ጃዝ ፌስቲቫል ላይ ያስተዋልኩት ነገር እኛ ሀገር ያልተለመደ ነገር አለ። ለምሳሌ እዛው ሳር ላይ ምንጣፍ አንጥፎ ከ family ው ጋር people of all ages መጥተው አብረው ከቤተሰብ ጋርም ከጓደኛ ጋርም ይሆናል ቁጭ ብለው እየተዝናኑ መመልከት ማለት ነው። በአሁኑ አመትስ ለየት ያለ ነገር ምንድን ነው የምትሉት ለሚመጣው ሰው ማለት ነው?
ምን ያገኛል እዛ ፌስቲቫል ላይ ሄደው ሰው?
Basic ነገሮቹ እንዳሉ አሉ። ለምሳሌ ለህፃናት መጫወቻ ቦታ ተዘጋጅቷል። ምግብ እና መጠጥ እና አንዳንድ የሚሸጡ አንዳንድ ሰዎች vending booth ኦች ኖሮ ልዩ ልዩ art craft ነገር እቃዎች፣ interesting የሆኑ ነገሮች፣ ቲሸርቶች፣ cultural ነገሮች የሚሰሩ በእጅ የሚሸጡ አሉ። So የባዛር አይነት ስሜት አለው። እንዳልከው ፌስቲቫሉን ከመጀመሪያም ልዩ ያደርገዋል ብዬ የማስበው የ picnic አይነት ስሜት አለው። ብዙ ሰው picnic ሲሄድ blanket መሬት አንጥፎ ወይም ብርድ ልብስ መሬት አንጥፎ cheese፣ ዳቦ፣ wine ወይም እንደዚያ ነገር፣ ውጭ ሀገር እንደዛ ነው የሚደረገው። እንደዛ ይዘው ተቀምጦ ከልጆቹ ጋር ልጆቹ የተጫወቱ፣ በዛም አጋጣሚ ደግሞ ቆንጆ ሙዚቃ እየሰማ፣ ጥሩ show እያየ፣ entertain እየተደረገ፣ ምግብ እየበላ የሚዝናናበት አይነት ሁኔታ ነው። ያ theme continuously ይቀጥላል። Only thing ሁሉ ነገር እየሰፋ ነው። በአሁኑ ጊዜ ካለፈው ጊዜ የበለጠ ሰፋ ያለ ቦታ ነው የሚሆነው። ብዙ ሰው ፌስቲቫል እያደገ ስለሚመጣ ያን ሁሉ ሰው accommodate ማድረግ አለብን። የረሳሁት ነገር ካለ ግርማ ጨምቻ ልዩ የሚያደርገው ነገር ዝግጅት
እንግዲህ ለውጭ ሀገር ሰዎች ፀሐይ እንደ ልብ ስለማያገኙ በተለይ አውሮፓውያኖች እንደ ብርቅ ነው ይህንን ፀሐይ የሚመለከቱት እና ለዛ ይመስለኛል በደንብ ቁምጣቸውን አድርገው ለዛ ምቹ በሆነ አለባበስና የሚያስፈልጋቸውን ነገር ሁሉ ይዘው የሚዝናኑበት። ለእኛ ደግሞ ሁሌ ፀሐይ አለን በብዛትና እንደውም ይሄ ፀሐይ ደበደበን ነው የምንለው እና እንግዲህ ፀሐያችንን ለየት ባለ መንገድ እንመልከታት ለዛን ጊዜ የሚል ነገር ነው የምለው።
ስለዚህ ጥላ ይዘን ነው የምንሄደው።
Outdoor festival የሀገራችን አየር ደግሞ ለ outdoor festival best ይመስለኛል።
Outdoor festival ስለሆነ ዘና ብለን
ምክንያቱም በጣም ሞቆም ላብ በላብ የሚያደርግ አይነት አይደለም። በጣም ቆንጆ አየር አለን።
በጣም ምቹ ነው።
በጣም ምቹ ይመስለኛል።
ለዛ ደግሞ ከሙዚቃ ከዛ አይነት መዝናናት ጋር ብዙ ምግብ፣ የልጆች መጫወቻ፣ የተለያየ ነገር ስላለ ደስ የሚል ሁኔታ ይፈጠራል ብለን እንገምታለን።
Okay፣ እንግዲህ ሄኖክን ጋብዝልኝ ብዬ ነበር። ግሩም እንዳታኮርፈኝ። አንተ ደግሞ አሁን ሙዚቃ አንተ ትጋብዝልኛለህ። ተመልሰን እንገናኛለን ከጋበዝ።
እኔ ማህሙድ አህመድን እናንተ የፈለጋችሁትን አንድ ሙዚቃ፣ ሁሉንም የማህሙድ አህመድ ስለምወድ እሱን ጋብዛለሁ።
እሺ፣ ከጋሽ ማህሙድ ሙዚቃ በኋላ እንመለሳለን። አብራችሁን ቆዩ።
ፍቅሬ ለመሆንሽ እርቅሽ ሳትሄጂ ቃሌን የሰሙት ጠይቀሽ ተረጂ። ፍቅሬ ለመሆንሽ እርቅሽ ሳትሄጂ ቃሌን የሰሙት ጠይቀሽ ተረጂ። አበቦችን ሄደሻ እስቲ ጠይቂያቸው፣ አንቺ ስታምሪ ነው አሄ ብቅ ብዬ ማያቸው፣ ንፋስን ጠይቂ አሄ ያስረዳሽ አጣርቶ፣ የልቤን አድምጧል አሄ ስተነፍስ ገብቶ። ፍቅሬ ለመሆንሽ እርቀሽ ሳትሄጂ ቃሌን የሰሙት ጠይቀሽ ተረጂ። ፍቅሬ ለመሆንሽ የሰሙትን አሃ ብትጠይቂ ኖሮ ያስረዱሽ ነበረ አሄ የኔ ልብ ኑሮ የሚያድረው በእንባዬ አሄ እርሶ ነውና ትራሴን ጠይቂ አሄ ስምሽን ስላጠና ፍቅሬ ለመሆንሽ ርቀሽ ሳትሄጂ ሳትሄጂ ቃሌን የሰሙትን።
Still watching the Kasa Show on EBS TV. Like I said, my guest today is Girum Mezmur and Henok Temesgen, and they've been wonderful explaining about the Acacia Festival, Jazz and World Music Festival. That's the new name for the coming Saturday, a big festival. You should go there. እንግዲህ ግሩምና ሄኖክ፣ ስለ ሀገራችን ሙዚቃ ደግሞ ከፌስቲቫል ወጣ ብለን እንመለስና ከአንተ ልጀምር ግሩም። የሀገራችን ሙዚቃ ከጊዜ ወደ ጊዜ እንግዲህ እያደገ መጥቷል የሚል አለ። አይ የሀገራችን ሙዚቃማ እዛው ነው የቀረው የሚልም አለ። ብዙ አስተያየት፣ ብዙ አመለካከት አለ፣ ከባለሙያውም ባለሙያም ያልሆነ ማለት ነው። በአንተ አመለካከት ግን እንዴት ነው?
እኔ እያደገ መጥቷል ነው ምለው። ማደግ ደግሞ በሰው ነው የሚለካው ብዬ ነው የምገምተው እና በተለያየ ወቅት ላይ፣ በተለያዩ አመታት ላይ የተለያዩ ሁኔታዎች ሙዚቃችን ላይ ተጽዕኖ አድርገዋል እና ከሱ ውጪ ግን በሰው ውስጥ በምንመለከትበት ጊዜ ከበፊቱ ጊዜ በበለጠ በቁጥሩም ብዙ የሙዚቃን የተማሩ ሙዚቃ ተጫዋቾች አሉ። በጣም exposed የሆኑ፣ የሙዚቃ information እንደ በፊቱ በጣም በጣም ውድ አይደለም። እንደ ልብ በሚገኝበት ሁኔታ ላይ ነው ያለነው። አብሮ ከ information ሁኔታ ከማደግ ጋር በኢንተርኔትም ራሳቸውን በቀላሉ ያስተምራሉ።
ቤት ቁጭ ብለህ የፈለግከውን ሙዚቃ ማዳመጥ።
አዎ፣ ሙዚቃ ትምህርት ቤቶች ሰፋ ብለው አሉ ከበፊቱ ይልቅ እና እኔ በዛ ነው የምለካው እና ወድቋል አልልም። አሁን የተለያዩ ቦታዎች ላይ ራሱ እንደ ልብ ሄዶ ሙዚቃዎችን መመልከት ይቻላል። ፌስቲቫሎች አሉ እና እያደገ ነው። እርግጥ ብዙ ነገር challenge አለው የራሱ፣ ሆኖም ሙዚቃ እያደገ ነው።
በአንተ አመለካከት
ለእኔ ግሩም ያለው ላይ ተጨማሪ ለማድረግ ልክ ግሩም ያለውን እስማማለሁ። ለኢትዮጵያ ውስጥ ለሙዚቃ ብቻ ሳይሆን ለ art ጠቅላላ በጣም ጥሩ ጊዜ ይመስለኛል። ከዚህ show ጀምሮ ብናይ እንደዚህ አይነት show ዎች መኖራቸው፣ የፊልም አሁን በፊልም በኩል ስንሄድ በጣም ብዙ ፊልሞች በየጊዜው ይወጣሉ፣ አዳዲስ ፊልሞች። So እሱ እያደገ የሚሄድ ኢንዱስትሪ ነው። እንደ አዲስ ውድ ይሆናል ማለት ነው፣ እንደ ሆሊውድ እንደሆነው። So እሱ እየተሻሻለ ይሄዳል። ከብዛትና ከፉክክር ከ competition ጥራት እየወጣ ይሄዳል። ጥሩ ይሆናል። ሙዚቃም ላይ እንደዛ። ሰዓሊዎች ደግሞ በጣም የሚገርም ነው። ብዙ በጣም ጎበዝ painter ኦች፣ ሰዓሊዎች አሉ። እሱንም አይቻለሁ። So ከቲያትርም እንደዛው፣ ደራሲዎችም እንደዛው። So ከሁሉም art አካባቢ ያለው ነገር በአሁኑ ጊዜ በጣም ጥሩ ሁኔታ ላይ ነው ያለው። እኔ እዚህ ስመጣ እንዳየሁት ነገር excite ያደረገኝ፣ እዚህም move አድርጌ እንደገና ወደ ሀገሬ እንድመለስ ያደረገኝ፣ እኔ ያው field ኤ ሙዚቃ ስለሆነ በዛ አካባቢ ያለው ነው። በ art አካባቢ ያለው ነገር በጣም ጥሩ ነው። እኛም በተሻለ መጠን እንዲሁ ራሳችንን ለማካበድ ሳይሆን በዛ በሙዚቃ አካባቢ ብዙ ነገር እየሰራን ነው። ከግሩምም ከአበጋዝም ሌሎችም ጓደኞቻችን ጋር ሆነን ከፌስቲቫሉ ሌላ ትምህርት ቤትም አለን። ትምህርት ቤትም ከፍተን እያስተማርን ነው። ሙዚቃ ትምህርት ቤት አለ። የሬዲዮ ፕሮግራም አለኝ። እኔ እዛ ላይ ስለ ሙዚቃ ትንሽ ለማሳወቅ ሰውን እሞክራለሁ። ከዛ ሌላ ደግሞ live gig ሁላችንም እየሰራን original ዘፈኖች compose እያደረግን በሙዚቃ አካባቢ ብዙ ለመስራት እየሞከርን ነው። እኛ ብቻ ሳንሆን ከእኛ በታች ደግሞ በጣም ብዙ ጥሩ ወጣት upcoming group ኦች አሉ፣ ብዙ ናቸው። እነሱ ደግሞ ከታች በጣም ደስ በሚል ሁኔታ የመጡ ናቸው። እኛም ደግሞ ትንሽ እድሜያችን ከነሱ ተለቅ ያለ ነው። በር ዘግተን ቤት ገብተን እንደገና ብዙ practice እንድናደርግ እየገፋፉን ነው። በሁላችን መሀል ተደጋግፈን የሙዚቃው እድገት በጣም ጥሩ ይሆናል። ስለዚህ ጥሩ ሁኔታ ላይ ያለው ብዬ ነው የምናገረው በአሁኑ ጊዜ።
Okay፣ ከሞላ ጎደል መልሳችሁልኛል ጥያቄውን፣ ግን more specific ለማድረግ ደግሞ አሁን ለምሳሌ ብዙ ተመልካቾች ይስማማሉ እንደዚህ ስል፣ ብዙ ሰው ስጠይቅ ማለት ነው፣ የሙዚቃ በተለይ ባለሙያዎቹ አይ ሙዚቃማ ድሮ ቀረ፣ ሙዚቃ ድሮ ነበረ ይላሉ። እና ይሄ እንዴት ነው የምታየው? እንደዚህ አይነት አመለካከት ያለው ሰው እርግጠኛ ነኝ ሁለታችሁም አጋጥሟችሁ ያውቃል። እና በቃ ሙዚቃማ ድሮ ቀረ፣ ምን አሁን አሁን ሙዚቃ አለ እንደ የሚል ብዙ ሰው አለ። እና እንዴት ነው ይሄንን?
እኔ የምመለከተው ባጭሩ ሁሌም አዳዲስ የአንድ generation አዲስ ሙዚቃን ሲመጣ protective ይሆናል። የድሮዎቹም የ50ዎቹ 60ዎቹ ላይም የነበሩት ወጣት ሆነው ሲጫወቱ የነበሩ ሰው ሙዚቀኞች ከነሱ በፊት የነበሩት ሰዎች እንደዛ ብሏቸዋል።
የአርባዎቹ።
አዲስ አይነት አዘፋፈን በአንዳንድ ተጽዕኖዎች ውስጥ ሆነው የአሜሪካን ጃዝ፣ ሌላም pop ሙዚቃ ሰምተው፣ ለዛውም የዛን ጊዜ ሸክላ ማግኘት እንደ ልብ አልነበረም እና ባገኙት ነገር ሁሉ ለምደው ሰምተው ያ ተጽዕኖ አድርጎባቸው የተጫወቱትን ሙዚቃ እንዴ ምነው ተሟዘዙ፣ ምን እንደዚህ ያደርጉ ብዙ ነገር ተብለዋል። ያ ደግሞ እንደገና ራሱን የቻለ color የኛ አንዱ የሙዚቃችን መገለጫ ሆኖ ደግሞ አሁን የ50ዎቹ 60ዎቹ የምንለው ሙዚቃ ነው እና በየ generation ኑ ይሄ ነገር አለ እና ሁሉም የራሱን ግድግዳ አድርጎ በቃ ሙዚቃ ድሮ ቀረ ማለት ሁሌ በ generation ውስጥ ማይቀር ነገር ነው። አንዳንድም ወጣት ሆኖ ያንን ሀሳብ የሚጋሩም ሊኖሩ ይችላሉ። ግን እኔ እንደዛ አይደለም። ሁሉም generation አሁን የአሁኑም እንኳ hip hop እና ሌላም አሁን ያለ contemporary ሙዚቃ ተጽዕኖ ያደረገበትም ወጣት የራሱ የሙዚቃ ስሜት አለው እና ያንን የመጫወት ያንን የመውደድ መብት አለው። ግን የድሮቹን ደግሞ ከኛ በፊት ከሱ generation በፊት የነበረውን ደግሞ ጥሩ ጥሩ ሙዚቃ ማክበር፣ ምናልባት ያንን tradition ደግሞ መጠበቅ ደግሞ እሱ ራሱን የቻለ ኃላፊነት እንዳለ ሆኖ ግን ትንሽ አእምሮን ክፍት አድርጎ መቀበል ጥሩ ነው ብዬ እገምታለሁ።
ሄኖክስ ተመሳሳይ?
እኔም ለግሩም ተመሳሳይ ሀሳብ ነው ያለኝ። አንድ ነገር ብቻ መናገር የምፈልገው አንደኛ ሙዚቃ ላይ box ባናረግ ወይም boundary ባናረግ ደስ ይለኛል። የሁሉ ሀገር ሙዚቃ ኢትዮጵያ ብቻ ሳይሆን ማንኛውም ሰው ከማንኛውም ሀገር idea እየወሰደ እየደበላለቀ ከእኛም ሀገር ጋር እየደባለቀ መስራት ይችላል። ስለዚህ ሙዚቃን አንድ box አድርገን ይሄ የዚህ ሀገር ሙዚቃ ነው፣ ይሄ የዚህ period ነው ከማለት ፋንታ ሙዚቃ ማለት ለእኔ መጨረሻ ላይ ልባችን ደስ የሚለን ስንሰማው በጆሮአችን ሰምተን ደስ የሚያሰኘን ስሜት የሚሰጠን እስከሆነ ድረስ፣ ጥሩ እስከሆነ ድረስ ከሁሉም ሀገር መቀያየጥ እንችላለን። አንድ ነገር መናገር የምፈልገው በተለይ የአሁኑ ጊዜ የእኛን ሀገር ሙዚቃ በተመለከተ ምናልባት እንደዚህ የሚሉ ሰዎች እንደዚህ one man band አይነት በአንድ keyboard የሚሰራ quality ው በጣም ጥሩ level ያልሆነ ድምጽ wise እንደዚህ እንደዚህ አይነት ነገሮች ብዙ አንዳንዴ ይወጣሉ ለ commercial ገንዘብ ለመሸጥ ለማግኘት ብቻ ተብሎ። እነሱ ነገሮቹ ቀስ በቀስ ጥራት ባለው ነገር እንዲተካ live በሚጫወቱ ሰዎች እንዲተኩ እነሱ ጋር የተያዘ ሊሆን ይችላል እንደዚህ እንደሚሉት ነው። ከዛ ውጪ ግን የ taste ጉዳይ አለ፣ የሁሉ ሰው taste። እኔ personally taste ኤ እንትን ሊሆን ይችላል። ለምሳሌ የእንግሊዝኛ ዘፈን ላይ ከመጣ more የ 70s 80s ሙዚቃዎች ደስ ይሉኛል የእንግሊዝኛዎች፣ ምክንያቱም ለእኔ more ዜማና ግጥም አላቸው። More እኔ maybe nostalgia ም ሊሆን ይችላል፣ በዛ ጊዜም ብዙ ስለሰማቸው ሊሆን ይችላል። በአሁኑ ጊዜም ጥሩ ሙዚቃዎች የሉም ማለት ሳይሆን በአሁኑ ጊዜ ብዙ ጊዜ አንዳንዱ beat ላይ እና more dance እና more ለቪዲዮ ብቻ የቪዲዮ look፣ ቪዲዮ ላይ ሴቶቹ ሲደንሱ maybe ከገንዘብና ከሴክስ ጋር የተያዘ አንዳንዴ focus ኡ too much ወደዛ ይሆናል እና ከሙዚቃነቱ more ሌላ direction የያዘ ይሆናል።
ወጣ ይላል።
ግን ይሄ የኔ taste እና የኔ ፕላን ብቻ ነው እና ይሄ ብቻ ነው ትክክል ማለት አልችልም። ለእኔ ግን personally እያንዳንዱ ሰው የራሱ taste እንዳለው እንደዛ ሊሆን ይችላል። ግን still open minded መሆን እንዳለብኝ አውቃለሁ። ምንም ነገር መዝጋት የለብኝም። በአሁኑ ጊዜም ብዙ ጎበዝ ሙዚቀኞች አሉ፣ ብዙ አዲስ style ኦች አሉ። እነሱንም incorporate ያደረግን እያሻሻልን ወደፊት መሄድ አለብን እንጂ አይ ሁልጊዜ የድሮ ብቻ ነው ጥሩ ማለት አንችልም። ድሮ ቀረ የሚባለው በሁሉም ነገር ነው ያለው፣ በሙዚቃ ብቻ ሳይሆን የድሮ ጊዜ ሁሉ ሰው የድሮውን ጊዜ ይወዳል። ግን የአሁኑ ጊዜ ደግሞ የድሮ ጊዜ የሚሆንበት ጊዜ ይመጣል።
እንግዲህ በጣም ጥሩ መልስ ነው የሰጣችሁኝ። ሌላ መልስ ነበር?
በነገራችን ላይ አሁን ሄኖክ ሲልም ትዝ ብሎኝ ነው፣ በ one man band የሚሰሩ ነገሮችና ደረጃቸውን ያልጠበቁ ነገር ሙዚቃ በእኛ ሀገር ብቻ አይደለም ያለው፣ በውጭ ሀገርም አሉ፣ በጣም ብዙ አሉ። ግን የሚለየው ምንድን ነው? ውጭ ሀገር በዚህ አይነት መንገድ የተሰሩ ሙዚቃዎች የ demo ሆኖ ነው የሚቀሩት። ቤት ውስጥ የተሰሩ የራስ experience ሆኖ ነው የሚቀረው እንጂ እንደኛ ሀገር እንደዛ በዛም ሁኔታ የተሰራ ሙዚቃ ሚዲያ ላይ አይወጣም። ግን እንደዚህ በዚህ ሁኔታ የተሰሩ ሙዚቃዎች ሁሉ ብዙ ሰው ጋር ሬዲዮ ላይም ቲቪ ላይም ብዙ ቦታ ሊደርሱ ይችላሉ። እና ሚዲያዎችም ስታንዳርድን የሚጠብቁበት መንገድ ሲኖር ተያያዥ ነው፣ ሁሉ ሲረዳዳ ነው አንድ ላይ ደረጃውን የሚጠብቀው የሀገራችንን ሙዚቃ። እና ያንንም ማስቆም አይቻልም። አማተር ሙዚቀኞች ሁሌም ይኖራሉ። Full time ሙዚቀኞች እና ደግሞ በጣም talented የሆኑ ሰዎችም አሉ። አማተርም ሆነው ደግሞ በጣም talented አሉ። ግን ሁሌም ስታንዳርድ የሚጠበቅበት መንገድ ቢሆን demo ወይም ደረጃውን ያልጠበቀ ሙዚቃ እየተጣራ ሲቀርብ ያኔ ነው በአጠቃላይ ለሕዝቡ የሚደርሰው ነገር፣ በብዛት የሚደርሰው ነገር የጠራ ሲሆን ነው ሙዚቃውም አብሮ የሚያድገው።
አንድ just level ለማሳየት የኔ ወንድም ሙዚቀኛ ነው፣ ታናሽ ወንድሜ፣ እና የታወቀ ባንድ ጋር ይጫወታል ውጭ ሀገር ውስጥ። እና እድል አግኝተው ከትልቅ ፕሮዲሰር ጋር፣ ሪክ ሩበን ይባላል። ሪክ ሩበን በዓለም ላይ የታወቀ በግራሚ አንዴ 9 ግራሚ በአንድ ጊዜ ሁሉ አግኝተዋል። እነ ማሪያ ኬሪን ሁሉ በጣም famous ዘፋኞችን በሙሉ በዓለም ላይ produce ያደረገ ነው። እና ከእሱ ጋር ለመስራት chance አግኝተው ነበረ። በዓለም top ከተባለው ፕሮዲሰር ነው። Plus የ record company ም chairman ነው። I think የሶኒ መሰለኝ፣ እርግጠኛ ነኝ፣ የሶኒ record company chairman ይመስለኛል። እና በዛ level በዓለም ደረጃ ትልቅ የሆነ ፕሮዲሰር ሲሰራ ሲነግረኝ just እንደው ለማሳየት ምን ያህል ጥራት ላይ እንደሚታገሉ፣ drum set ኡ መጀመሪያ በጣም ጥሩ ቦታ ተከራይተውላቸው፣ በጣም ውድ ቦታ ocean ዳር ማሊቡ beach celebrity ዎች የሚኖሩበት ትልቅ mansion ተከራይተው ባንዱን እዛ ነው የወሰዱት የፕሮዲሰሩ። ከዚያ በኋላ ደግሞ 40 drum set፣ ልዩ ልዩ drum set ከየቦታው እያንዳንዷን drum sound ለብቻ ለብቻ የቀዱ፣ ትክክለኛውን sound ለማግኘት 40 ልዩ ልዩ drum ሞክረው እሱን ሰምተው ወንድሜ ሲነግረኝ ለእኛ almost ለውጥ የለውም ድምፁ።
ለምንድን ነው ግን
እነሱ ግን ትንሿን እንኳን ከአንዱ drum ወደ አንዱ drum ያለውን sound mix አደራረጉን just drum sound ኡን ለመወሰን ብዙ ጊዜ ፈጀ። የትኛው drum sound እንደሚጠቀሙ ያን ያህል ነው። ይህን ያመጣሁት ለምንድን ነው? Just በ drum sound ኡ ላይ ብቻ ምን ያህል ጊዜ እንደሚፈጁ just በጣም
ለ quality ው በጣም ይጨነቃሉ?
quality ው ላይ የመጨረሻ ይጨነቃሉ። በእርግጥ እንደዚህ ለማድረግ በጣም ብዙ ብር ይጠይቃል። እነሱ በጣም ብዙ ብር ስላላቸው ነው። ግን ቢሆንም ያን ያህል እያንዳንዱ መሳሪያ ላይ እንኳን ይጨነቃሉ። በሌላ በኩል ደግሞ ስናየው አንዳንድ እኛ ሀገር በአንድ night የሚቀዳ ሰው አለ። አንድ night ማታ ሙዚቀኞች ገብቶ ቶሎ ቶሎ ብቻውን በ keyboard ቀድቶ አንዳንዴ ከነ mistake ሁሉ ወዲያው ታትሞ ይወጣል። Gap ኡ ምን ያህል እንደሆነ ለማሳየት ነው፣ ምን ያህል quality ለውጥ እንዳለ።
ለምሳሌ ዘፋኞች ሙዚቃቸውን ካሳተሙ በኋላ፣ ሙዚቃቸውን ከማሳተማቸው በፊት ማለት ነው፣ ለማከፋፈል፣ አሳትመው ለማከፋፈል ብዙ እንደዚህ struggle አለ። ሀገራችን የተለመደ ነገር ነው። እናንተስ እንደዚህ ባንድ ላይ ለምሳሌ produce ታደርጋለህ፣ ሙዚቃ produce ታደርጋላችሁ እና እናንተስ የሚገጥማችሁ struggle፣ እዚህ ሀገር የሚገጥማችሁ ችግር ምንድን ነው? ወይስ ከማን ጋር ነው?
ይሄ ችግር የኛ ብቻ አይደለም። በአጠቃላይ በሀገር ደረጃ የ copyright ችግር አለ። ይሄ piracy ችግር ብዙ ሲዲዎችም ብዙ recorded material እንዳይወጣ፣ እየተቀዳ እየታተመ እንዳይደረስ ያደረገ ነገር ነው። ያንን በጣም የማያበረታታ ስለሆነ ነው። በዚህ ምክንያት ይመስለኛል ብዙ ሲዲም ታትሞ ማናየው። እና ይሄ እንግዲህ I think በሀገር ደረጃም ይሄ ችግር እየተቀረፈ ሲሄድ እየተስተካከለ የሚሄድ ነገር ይመስለኛል።
አዎ፣ ሌላ ትልቅ ችግር ሆኖ ማየው እኔ distribution ነው። ለምሳሌ በራሳችን ባንድ አድማስ የሚባል ባንድ ነበረን። አንድ ትልቅ ችግር ያጋጠመን አንዴ ሲዲ ከወጣ በኋላ እንዴት ነው distribute የሚደረገው? በውጭ ሀገር በዓለም አቀፍ ደረጃም ለምሳሌ ብናየው ያለ ችግር ነው። ሁሉም ባንድ የሚያጋጥመው ነው። ለዚህ ነው ብዙ ባንዶች ውጭ ሀገርም ያሉ በኢንተርኔት እና ራሳቸውን live show በመስጠት እዛ live show ላይ በመሸጥ የሚሳተፉት በአሁኑ ጊዜ ለዛ ነው። ምክንያቱም ትልቁ ችግር ምንድን ነው? Major distributor ኦች በዓለም ላይ በሙሉ ሲዲውን distribute የሚያደርጉት መጀመሪያ ላይ ስጠይቃቸው ይህን CD distribute አድርጉልን ስትላቸው 1 million copy ይሸጣል ወይ ይለዋል። አልሸጥኩም ካልክ በሩን ያሳየዋል፣ ቻው ይለዋል። ስለዚህ catch 22 አይነት situation ነው። በሌላ አባባል አንደኛ famous ያን ያህል 1 ሚሊዮን ከሸጥክ ምናልባት እነዚህ ሰዎች ላያስፈልጉ ይችላሉ። እነሱ ጋር ደግሞ ያልታወቅ ጀማሪ የሆነ ስትሄድ ካልሸጥክ አይቀበሉም። ምክንያቱም already ያን ያህል ካልሸጥክ እነሱ ጋር መግባት አትችልም። ስለዚህ እሱ ነው ትልቁ challenge፣ distribution ነው። እኛ ጋርም ሳየው distribution በጣም በተወሰነ ሰዎች የተያዘ ነው እና I think ብዙ ክፍተት ይኖራል ለወደፊት distribution wise፣ label wise በሀገራችንም ብዙ ክፍተት አለ። ፌስቲቫልም ራሱ አሁን አኬዣ ፌስቲቫል አንዱን አውራን እንጂ ብዙ ፌስቲቫሎች ግሩም ቅድም እንዳለው በእንግሊዝ ሀገር ብቻ ወደ 300 400 ፌስቲቫሎች አሉ። ስለዚህ እንደ አኬዣ ፌስቲቫል በእኛ ሀገርም ብዙ አይነት ገና ወደፊት ሊመጡ ይችላሉ። ስለዚህ እኛ ሀገር ብዙ ክፍተት አለ ወደፊት መሰራት የሚቻልበት።
ሌላው challenge ደግሞ የሀገራችን ሁኔታ እንዳለ ሆኖ በውጭ ሀገር እንኳ ያለው ሁኔታም እየተቀየረ ነው። ሲዲ ብቻ ማተም ሳይሆን ሙዚቃ የሚተላለፍበት መንገድ ራሱ ቴክኖሎጂውም ብዙ እየተቀያየረ እዛ ሂደት ላይ ነው ያለው። Electronically ብዙ በስልክ በ iTunes ላይ ይተላለፋል፣ በስልክ በሌላ አይነት ኢንተርኔት ላይ ይተላለፋል እና በዛ መንገድም ሰዎች ይገዛሉ።
እንትን
እና አሁን የበለጠ እንደውም የሙዚቃው ኢንዱስትሪ ታትሞ የሚተላለፍበት መንገድ ከሲዲ ይልቅ ወደዛም እያመዘነ ሄዷል።
በ digital download።
በ digital download እየሆነ ነው በብዛት የሄደው እና እሱ ራሱ እዛ ግርግር ላይ ነው ሁሉ ነገር ያለው። የእኛም ሁኔታ አለ፣ የሀገራችን የራሱ ሁኔታ፣ በአጠቃላይ በዓለም ላይ ደግሞ ሁኔታውም እንደዛ ነው። ስለዚህ ይሄም ግምት ውስጥ የሚገባ ነው።
Okay፣ እንግዲህ ግሩምና ሄኖክን መጪው ቅዳሜ ታገኟቸዋላችሁ። የአኬሻ ፌስቲቫል ላይ ትገኛላችሁ። ናቲን፣ አበጋዝን፣ ሌሎችም ከውጭ ሀገር የሚመጡ ባንዶችን ጨምሮ። ሌላ የቀራችሁ ነገር ካለ ማለት ትችላላችሁ።
እኔ አንድ ሁለት ነገሮች መናገር ፈልጋለሁ። መጀመሪያ እንዲሁ ስለ ፌስቲቫሉ clear ለማድረግ February 4 እና 5 ነው የሚሆነው ቅዳሜና እሑድ ትሮፒካል ጋርደን። February 2nd እና 3rd ደግሞ ሐሙስ እና አርብ በጃዝ አምባ ክለብ ውስጥ ፌስቲቫሉ ይጀምራል።
ምሽት ላይ።
ምሽት ላይ ነው። 1 ሰዓት ከምሽቱ ጀምሮ በሮች ይከፈታሉ። ከዛ ውጭ ስለ ሙዚቃ ጠቅላላ ማውራት ፈልገው የሙዚቃ ትምህርት ለሁሉ ሰው እንደሚጠቅም ነው እና ስለዚህ ወደፊት ሀገራችን ከልጆች ጀምሮ በእያንዳንዱ ትምህርት ቤት ከህፃናትነት ጀምሮ ሙዚቃ ብቻ ሳይሆን art ም፣ painting ም ሌሎችም ነገሮች እንደ after school activity ወይም ከመደበኛው ትምህርት ውጪ ግን እንደ ግዴታ ሆኖ at least እንዲተዋወቁ የፈለገ ሰው ይቀጥልበታል። ግን ህጻናቶችን ለእነዚህ ነገሮች የምናስተዋውቅ ለወደፊት ብዙ እንትኖች የምናገኝ ይመስለኛል። ብዙ ጎበዞች።
Academic ትምህርታቸውም ላይም አእምሯቸውን ያሰፋል ህጻናት።
Okay.
ስለዚህ በዛ እድሜ ማስተማር በጣም ጥሩ ነገር ነው ሙዚቃን እና በቃ ይሄ ነው።
ቀጥል። Next time ስትመጡ ጊታራችንን ይዘን መጥተን እዚሁ ካሳ ሾው ላይ እንጫወታለን ብላችሁ promise ገብታችሁልኛል።
Promise አደርጋለሁ። Show ውን ደግሞ በጣም እየወደድኩት ነው። አሁን አይቻለሁ few show ዎች እና በርታ ሳሚ፣ ጥሩ ነው በጣም።
Okay, thank you, thank you.
በጣም እናመሰግናለን ስለጋበዝከን።
Okay, thank you. If you want to see Girum or Henok, don't miss the Acacia Jazz Festival or Acacia International Music and Jazz Festival on Saturday. We'll see you next week on the Kassa Show.